ሰላም ለእናንተ ይሁን ቅዱሳን። ዛሬ ደግሞ በዚህ ቀን ባለን የጥሞና ጊዜ ላይ የምናወራው ስለ ፍርሃት ነው። ከፍርሃት የተነሳ ቦታችሁን የለቀቃችሁ፣ ከፍርሃት የተነሳ ግራ የተጋባችሁ፣ የምታደርጉትን ነገር ሁሉ የሆነ ነገር ለማድረግ ብላችሁ ወደሆነ ነገር ሳይሆን እድገታችሁ ራሱ ከሆነ ነገር ሽሽት የሆናችሁ ሁሉ በዚህ ቃል እግዚአብሔር ይናገራችኋል ብዬ አስባለሁ። ዛሬ የምናነበው ክፍል ያለው በአንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ የኤልያስን ታሪክ ነው። አነባለሁኝ። አክዓብ በዚህ ጊዜ ኤልያስ ያደረገውን በሙሉ ነቢያቱም ሁሉ እንዴት በሰይፍ እንዳስገደለ ለኤልዛቤል ነገራት። ስለዚህ እርሷ ነገ በዚህ ሰዓት ያንተንም ነፍስ ከነዚህ እንዳንዱ ነፍስ ሳላደርጋት ብቀር አማልክት ይህን ያድርጉብኝ ከዚህም የባሰ ያምጡብኝ ስትል ወደ ኤልያስ መልእክተኛ ላከች። ኤልያስ ፈርቶ ስለነበር ሕይወቱን ለማትረፍ ሲል ሸሸ። በይሁዳ ምድር ወዳለችው ወደ ቤርሳቤ እንደመጣም አገልጋዩን በዛ ተወው። በምድረ በዳም ውስጥ አንድ ቀን መንገድ ተጓዘ። ወደ አንድ ክትክታ ዛፍ እንደመጣም ከስሩ ተቀምጦ ይሞት ዘንድ እግዚአብሔርን እግዚአብሔር ሆይ በቅቶኛል፣ እኔ ከቀደሙት አባቶቼ አልበልጥምና ነፍሴን ውሰዳት ብሎ ጸለየ። ከዚያም ከዛፍ ስር ተጋደመ፣ እንቅልፍም ወሰደው ይላል። አውዱን ስንመለከተው ኤልያስ በጣም የከበረ የእግዚአብሔር ሰው ነው። ከዛ በፊት ምዕራፍ 18 ምዕራፍ 17 እና 18 ስትመለከቱ እግዚአብሔርን ወክሎ እግዚአብሔርን የሚወክል አንድ ሰው በሌለበት ከ400 በላይ የሚሆኑ ሌሎች አማልክት በኣል የሚባል አማልክትን የሚያመልኩ ነቢያት ባሉበት እርሱ ብቻ አንድ የእግዚአብሔር ነቢይ ሆኖ ከእግዚአብሔር ጋር በድል የተመላለሰ ነቢይ ነው ኤልያስ። ስትመለከቱ ኤልያስ በቃሉ 3 ዓመት ዝናብ እንዳይዘንብ ሰማይን የዘጋ ነቢይ ነው። ጌታን እጅግ አድርጌ አመሰግናለሁ። በፍርድ መልክ 3 ዓመት ዝናብ እንዳይዘንብ የከለከለ ሰው ነው። እንደገና ደግሞ ጸልዮ በሰው ሁሉ ፊት ዝናብ ያዘነበ ነቢይ ነው። ሰው ሁሉ እያየው ማለት ነው። እግዚአብሔርን ጸልዮ እግዚአብሔር ከሰማይ እሳት እንዲወርድ ያደረገ፣ 400 ከሚሆኑት ከበኣልና ከባዕድ አምላኪ ነቢያት ጋር ተወዳድሮ ያሸነፈ፣ የበኣልን ነቢያት ሁሉ ያስገደለ፣ እግዚአብሔር አምላክ ነው እንዲል የእስራኤል ሕዝብ ሁሉ ያደረገ፣ በአጠቃላይ አነጋጋሪ የሆነ national የሆነ figure ነው። ጌታን እጅግ አድርጌ አመሰግናለሁ። ሰው ሁሉ አገሩ ሁሉ የሚያወራለት የከበረ ሰው ነው። ጌታን እጅግ አድርጌ አመሰግናለሁ። በጣም ብዙ ተአምራታዊ ነገሮችን ኤልያስ አድርጓል ስትመለከቱ። ነገር ግን በዛ ቀን እሳት ከሰማይ በወረደበት ቀን፣ የበኣል ነቢያት በታረዱበት ቀን፣ በዛን ጊዜ ይሁዳን ይገዛ የነበረው አክዓብ የሚባል ንጉሥ፣ የእሱ ሚስት ደግሞ እግዚአብሔርን የማትፈራ wicked የሆነች የበኣል አምላኪ ሴት ነበረች። የሆነውን ነገር ሁሉ ሄዶ ባሏ ሲነግራት ዛቻ ላከችበት። እንደ ሞቱት 400 ነቢያት ነፍስ ያንተንም ነፍስ ነገ ባላደርጋት፣ ነገ ባትሞት አማልክት ይህን ያድርጉብኝ ይህን የሚጨምሩብኝ ብላ ላከችበት። የእግዚአብሔር ቃል ሲናገር ኤልያስም ፈርቶ፣ ያ ትልቁ ኤልያስ ፈርቶ ሸሸ። ዛቻ ፈርቶ ሸሸ። ነፍሱን ሊያድን ፈልጎ ሸሸ። የሌለበት መሆን የሌለበት ቦታ፣ ለኤልያስ ወደማይመች ስፍራ፣ እንደሱ ላለ ሰው ወዳልተመደበ ቦታ፣ ወዳልተመደበ አስተሳሰብ፣ እሱ ሊኖረው ወደማይችለው mental state ውስጥ ገባ ኤልያስ። ብዙዎቻችን ፈርተን ነው የምንንቀሳቀሰው በምድራችን። ፈርተን ነው በሕይወታችን የምናደርጋቸውን ነገሮች ሁሉ የምናደርገው። ፍርሃት ማለት ደግሞ ይደርስብኛል ብለን ለሰጋነው ነገር የምንሰጠው ምላሽ ማለት ነው። ብዙዎቻችን positive የሆነ view አይደለም ያለን ለህይወታችን። ይህን ነገር አገኛለሁ ብለን ወደዚህ ነገር እዘረጋለሁኝ፣ ይሄን ነገር ይሆነኛል ብለን ብዙዎቻችን ከፍርሃት ነው የምንሸሸው። የምናደርገውን ነገር ሁሉ ፈርተን ነው የምናደርገው። አንዳንዶቻችን የውድቀት ፍርሃት አለን። እንዳንወድቅ፣ በሰው ሁሉ ፊት እንዳንወድቅ እንፈራለን። ስለዚህ ነፍሳችን ተንጠልጥላ ነው የምናደርገውን ነገር ሁሉ። ትጋታችን ከፍርሃት የተነሳ ነው፣ ከመውደቅ ፍርሃት። ያለፈ ታሪካችንን እንፈራለን። ያለፈ ታሪካችን እንዳይደገም ከመፍራት ወገኖች ብዙዎችን እናርቃለን። የመናቅ ፍርሃት፣ ሰው ይንቀኛል ማለት፣ ከዚህ የተነሳ የሌለንን አይነት ባህሪ እናመጣለን። በሰው ፊት ራሳችንን arrogant እናደርጋለን። በሰው ፊት ራሳችንን ተናጋሪዎች፣ ሰው የሚፈራቸው ለመሆን እንጣጣራለን። የሌለውን በውስጣችን ግን deep down ሲመረመር ፍርሃት ነው። ሰዎች ይንቁኛል፣ relevant ላልሆን እችላለሁ፣ ሰዎች እንደምንም ሊያዩኝ ይችላሉ የሚል ፍርሃት አለ። ስለዚህ በምንገባበት ነገር ሁሉ የምንገባው ሰዎች ጠቃሚ የሆንን ሰዎች እንደሆነ እንዲያስቡ ነው። የመጋለጥ ፍርሃት ደግሞ አለን። አለመቻላችን እንዳይገለጥ፣ ድህነታችን እንዳይገለጥ፣ ቆንጆ አለመሆናችን እንዳይገለጥ፣ አለመማራችን እንዳይገለጥ፣ ከዚህኛውና ከዚህኛው ቦታ መሆናችን እንዳይገለጥ የምናደርገውን ነገር ሁሉ ነገር የምናደርገው ይሄን ነገር ለመሸፈን ይሆናል። የህይወታችንን ብዙውን energy የሚወስደው ከፍርሃት ተነስተን የምናደርገው ነገር ይሆናል። ያለመብቃት ፍርሃት አለ። Of course ላለሁበት ነገር የበቃው አይደለሁም፣ ላለሁበት ሁኔታ የበቃው አይደለሁም። ስለዚህ አለመብቃታችን ለመሸፈን የማንፍጨረጨረው መፍጨርጨር የለም። የመዋረድ ፍርሃት አለን። መዋረድ በተለይ ሰዎችን ሁሉ ያስፈራል፣ ሁላችንም ያስፈራል። እንዳንዋረድ ፈልገን በድብቅ secret በሆነ መንገድ ውስጥ እየተሰቃየን እንኖራለን ብዙዎቻችን። ፍርሃት ማድረግ የሌለብንን ነገር፣ ለእኛ የማይጠበቀውን ነገር እንድናደርግ የሚያደርግ ነገር ነው። ኤልያስ ሞት ፈራ ወገኖች፣ የሞት ፍርሃት መጣበት። ሞትን የሚፈራ ሰው አይደለም ኤልያስ በባህሪው ካያችሁት፣ ከዛ በላይ የሚኖር ሰው ነው። ነገር የሞት የዛቻ ፍርሃት ሲመጣበት ግን መሄድ የሌለበት ቦታ ሄደ። Not only physically ከአንድ ቦታ ወደ አንድ ቦታ መሄዱ ብቻ ሳይሆን በአእምሮ በአስተሳሰቡም መሆን የሌለውን ነገር፣ መሆን የሌለበትን ነገር you see ኤልያስ ስለፈራ ብቸኝነት መረጠ። ለረጅም ጊዜ አብሮት ያገለገለውን የሚያውቀውንና የሚረዳውን አገልጋዩን፣ ጓደኛውን፣ ወዳጁን እሱን ጥሎ ነው የሄደው። ብቻውን መሆን ፈለገ። ፍርሃት ብቸኝነት ያመጣብናል። ከሰዎች እንድንርቅ፣ በተለይ ደግሞ ከሚያውቁን ሰዎች እንድንርቅ። ግን እኮ ይገርማችኋል፣ ስንፈራ ነው የሚያስፈልጉን የነበሩ ሰዎች፣ የሚያውቁን ሰዎች፣ የሚመክሩና የሚረዱን ሰዎች፣ even correct የሚያደርጉን ሰዎች፣ ይሄ ለአንተ አይገባም፣ ይሄ አስተሳሰብ፣ ይሄ ቦታ ለአንተ የሚሆን አይደለም ከሚሉን ሰዎች ነው የምንርቀው። የመጀመሪያ ፍርሃት የሚያመጣብን ነገር ብቸኝነት ነው ወገኖች። የማያውቁን ሰዎች ጋር መሆን እንመርጣለን ከሚያውቁን ሰዎች ይልቅ። በተለይ ደግሞ የበፊቱን ነገር የሚያውቁን፣ ከመጀመሪያ ጀምሮ የሚያውቁን ሰዎች በትክክል እንዳይናገሩን እንሸሻለን። ስሜታዊ የሆነ ቅጥ ያጣ ጸሎት ውስጥ እንገባለን። ኤልያስ ሞትን ፈርቶ እየሸሸ አሁንስ በቃኝ ግደለኝ ይላል። መሞት ቢፈልግ እዛው ነበር። አሁን ግን ግደለኝ ብሎ ይጠይቃል። ቅጥ ያጣ ጸሎት፣ ስሜታዊ የሆነ ጸሎት፣ እግርና እጅ የሌለው ጸሎት እንጸልያለን ስንፈራ። የጸሎት motivation ኣችን ፍርሃት ይሆናል። ከፍርሃት ተነስተን እንጸልያለን ወገኖቼ። የእግዚአብሔር ቃል የሚናገረው ከእምነት ተነስተን እንጸልይ ነው እንጂ ከፍርሃት ተነስተን እንጸልይ አይደለም። የሆነ ነገር ይደርስብኛል ብለን ከዛ ነገር ለማምለጥ ብለን ብቻ አይደለም መጸለይ ያለብን። በእምነት የሆነ ነገር ቦታ እንደርሳለን ብለን ነው። Positive በሆነ፣ አሉታዊ በሆነ፣ አዎንታዊ በሆነ መንገድ እንጸልይ የእግዚአብሔር ሐሳብ ነው። የማይሆን ቦታ ላይ እንገኛለን ወገኖች ስንፈራ፣ ለእኛ የማይመጥን ቦታ ላይ፣ ሰው የማይኖርበት ቦታ ላይ፣ እንደኛ አይነት ሰው የማይገባበት ቦታ፣ እንደኛ አይነት ሰው የማይናገራቸውን ቃላቶች፣ እንደኛ አይነት ሰው ማሰብ የማይችላቸውን፣ ክርስቲያን የሆኑ እግዚአብሔርን እንደ አባቱ የሚቆጥር ሰው የማይገባበት ቦታ ላይ እንገባለን። ኤልያስ ወገኖቼ በክትክታ ዛፍ ስር ተኛ። በምድረ በዳ በክትክታ ዛፍ ስር ተኛ፣ ተጋደመ። ስንፈራ focus ኣችን ሁሉ ይለወጣል። ኤልያስ እግዚአብሔር በእሱ ያደረገውን ያንን ከባድ የሆነ ነገር ከማሰብ ይልቅ እግዚአብሔር እንዴት እንደሰማው፣ እግዚአብሔር እንዴት ከሰማይ እንዳወረደ እሳት፣ እግዚአብሔር እንዴት ሰማያትን ከልክሎ ዝናብ እንዳልሰጠ በሱ ጸሎት እንደገና ዝናብ እግዚአብሔር መስጠት እንደቻለ፣ እግዚአብሔር ከሱ ጋር ሆኖ የእስራኤልን ሕዝብ እግዚአብሔር አምላክ ነው በኣል አምላክ አይደለም እስከሚል ድረስ እግዚአብሔር በሱ እንደሰራ እዚህ ላይ focus ማድረጉን ትቶ wrong የሆነ ነገር ላይ focus አደረገ። ለነፍሱ መፍራት ጀመረ። ብሞትስ ብሎ መሞት ፈልጋለሁ ይላል። ደግሞ እንደገና ሞትንም ይፈራል ኤልያስ። ስንፈራ ወገኖች focus ኣችን እግዚአብሔር ያደረገልን ነገር ላይ አይደለም። እግዚአብሔር እስከዛሬ የተሸከመን ነገር ላይ አይደለም። የእግዚአብሔር ምሕረትና ይቅርታው ላይ አይደለም። ቸርነትና ጸጋው ላይ አይደለም። አሁን ያለንበት focus ኣችን የተሳሳተ focus ውስጥ ይገባል ማለት ነው።
ስለዚህ ምንድን ነው እየፈራችሁ ያላችሁት ነው ጥያቄው። እንዳትሆኑ የምትፈሩት ነገር ምንድን ነው? አንዳንዶቻችን እንደ አባቶቻችን መሆን እንፈራለን። እንደ እናቶቻችን መሆን እንፈራለን። እንደ ጓደኞቻችን እንደ ከበደ እንዳየለ መሆን እንፈራለን። እንደዛ ከመሆን ሞት ይሻለኛል አለን። ስለዚህ የምናደርገውን ነገር ሁሉ የምናደርገው እንደሱ ላለመሆን ነው። Positive የሆነ view አይደለም የህይወት ወገኖች፣ ከፍርሃት ከመሸሽ የሚደረግ ነገር እሱ positive አይደለም፣ በህይወታችን የሚጠቅም አይደለም። ወደ አንድ ጎል የሚደረግ ግብ አይደለም። ከሆነ ነገር የመሸሽ ነው። Reactive የሆነ ነገር ከመፍራት የሆነ ነገር ከመሸሽ የሚደረግ ህይወት ነው። እሱ ወገኖቼ fulfill የሚያደርግ እረፍት የሚሰጥ ወደ destiny የሚያደርስ ህይወት አይደለም። እንደ ክርስቲያኖች የተጠራነው አስበን እንድንጓዝ ነው። መድረሻችንን አስበን even በተቃውሞ መካከል ማለፍ የምንችለው፣ ደስ በማይሉ ሁኔታዎች ውስጥ ደፋር ሆነን ማለፍ የምንችለው፣ ቢገለኝም እንኳ እግዚአብሔርን እጠብቃለሁ ማለት የምንችለው፣ በዙሪያችን ያሉ ሰዎች ስለኛ ምንም ይሰማቸው ምንም፣ እኔ ግን እግዚአብሔር በፊቴ ያስቀመጠውን ሩጫ እሮጣለሁ ማለት የምንችለው፣ ሰዎች ባይስማሙም እኔ ግን እግዚአብሔር ያሳየኝ ኑሮ እኖራለሁ ማለት የምንችለው positive የሆነ እይታ ሲኖረን ነው። ስለ ህይወታችን ከሆነ ነገር እየሸሸን አይደለም። ከሆነ ነገር እየጠፋን አይደለም። አስተሳሰባችሁ ዛሬ ወገኖቼ የት ነው ያለው? ምንድን ነው የምታስቡት? እናንተ እንድታስቡት የተፈቀደላችሁ ሀሳብ ነው? ከሰው እየሸሻችሁ ነው? ካስቀየሟችሁ ሰዎች እየሸሽታችሁ እናንተ ራሳችሁ ቅይማት ውስጥ ነው ያላችሁት። እናንተ ራሳችሁ ይቅር አለማለት ውስጥ ነው ያላችሁት። እናንተ ራሳችሁ revenge ውስጥ ነው ያላችሁት። ጸሎታችሁ ሁሉ ተጠልፎ ሄዷል። እንደዛ ከሆነ ቆም ብሎ ማሰብ ነው ወገኖች። ፍርሃት መንፈስ ነው ቃሉ እንደሚናገረው። የእግዚአብሔር ቃል ሲናገር የፍርሃትን መንፈስ አልሰጠንም ይላል። መንፈስ ነው ፍርሃት። የ boldness ን መንፈስ፣ የእምነትን መንፈስ፣ የእርግጠኝነትን መንፈስ እግዚአብሔር ሰጥቶናል እንጂ የፍርሃትን መንፈስ አይደለም። ከፍርሃት እንድንመላለስ አይደለም የተሰጠን። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ወገኖቼ ዛሬ እየፈራችሁት የምትሄዱት ነገር ምንድን ነው? ያላችሁበት situation ምንድን ነው? Mentally ያላችሁበት ሁኔታ ምንድን ነው? ተስፋ የመቁረጥ ስሜት ነው? አቅጣጫን የመቀየር ስሜት ነው? የመደበቅ ስሜት ነው? ተደብቃችሁ ነው ያላችሁት። ከሰው ከእግዚአብሔር ተደብቃችሁ ነው ያላችሁት። ስለፈራችሁ፣ ውድቀታችሁን ስለፈራችሁት፣ የሰውን ሽሙጠጥ ማሽሟጠጥ ስለፈራችሁ። ወገኖቼ ፍርሃት ስፍራን ያስለቅቃል። ፍርሃት ክብርን አያመጣም። ፍርሃት ፍጻሜን አያመጣም። ፍርሃት እየጨመረ በሚሄድ ሁኔታ ወደ ዘቀጠ ማንነት ውስጥ የሚከተን ነገር ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ኤልያስን እግዚአብሔር መሀል ላይ interrupt አደረገውና ኤልያስ ሆይ እዚህ ምን ትሰራለህ አለው። ዝቅ ብላችሁ ስታዩት እዚህ ምን ትሰራለህ? በእንዲህ አይነት አይምሮ ውስጥ ሆነህ እዚህ ምን ትሰራለህ? ለአንተ የሚጠበቅ ነገር አይደለም። Originally አንተ እዚህ ቦታ መኖር አልነበረብህም። ሸሽተህ እዚህ መምጣት አልነበረብህም። ሰው በማይኖርበት ምድረ በዳ ብቻህን መሸሽ አልነበረብህም። ክትክታ ዛፍ ስር ተኝተህ ሞትህን መናፈቅ አልነበረብህም። That is not who you are። እግዚአብሔር የጠየቀው ጥያቄ እሱ ነው። እዚህ ምን ትሰራለህ? እግዚአብሔር እኮ definitely ያውቃል ኤልያስ ለምን እዛ እንዳለ። ኤልያስ የሚሰማውን ስሜት ያውቃል። ግን እግዚአብሔር ይህን ጥያቄ ሲጠይቅ ኤልያስ ያለበትን ራሱ እንዲያስበው ፈልጎ ነው። ወገኖቼ ዛሬ ይህን ጥያቄ በእግዚአብሔር ቃል ስጠይቃችሁ ያላችሁበትን እንድታስቡት ነው። ምን ትሰራላችሁ እዚህ ቦታ ላይ? ምን ትሰራላችሁ እዚህ relationship ውስጥ? ምን ትሰራላችሁ እዚህ ጓደኝነት ውስጥ? ምን ትሰራላችሁ እንዲህ አይነት ስራ ውስጥ? ምን ትሰራላችሁ ተደብቃችሁ? ይሄ እናንተን አይመስልም ነው የእግዚአብሔር ቃል ጥያቄ። ምንድን ነው የምትሰራው? ሸሽተህ መጥተህ እዚህ ምን ትሰራለህ? ተደብቀህ ሄደህ ምን ትሰራለህ እዚህ? ስለዚህ ኤልያስ የመለሰው መልስ ራሱ በፍጹም የሸሸበትን ምክንያት የሚያሳይም አይደለም። እኔ ለሰራዊት ጌታ እግዚአብሔር ቀንቻለሁ፣ ብቻዬን ቀርቻለሁ ምናምን አለ። እግዚአብሔር ግን እንደሱ አይደለም ነጥቡ አለ። Focus ህን ስለለቀክ ነው እዚህ የመጣኸው። ስለዚህ እግዚአብሔር ሁለተኛ ተናገረውና ሊመልሰው ሲያስብ መጀመሪያ ያደረገው ነገር ምንድን ነው መሰላችሁ? መጀመሪያ ያደረገው ነገር እግዚአብሔር care ነው ያደረገለት ለኤልያስ።
እግዚአብሔር የሚበላና የሚጠጣ ምግብ ነው የሰጠው። ዝቅ ብላችሁ ስታነቡ ክፍሉን እየቀሰቀሰ ነው ያበላው። ለምን? ኤልያስ ደክሞታል። ኤልያስ ብቸኝነት ተሰምቶታል። ኤልያስ ርቦታል። ስለዚህ እግዚአብሔር ምን ትሰራለህ ብሎ መጀመሪያ አልጠየቀውም። መጀመሪያ አበላው፣ መጀመሪያ አጠጣው፣ መጀመሪያ need ኡን። እግዚአብሔር ወገኖቼ ሊመልሳችሁ ሲፈልግ ያባብላችኋል። እግዚአብሔር ወገኖቼ ወደ ራሱ ሊመልሳችሁ ሲል ሊመግባችሁ ይፈልጋል። ሁለተኛ ደግሞ ከራሱ ከእግዚአብሔር ጋር እንዲገናኝ ነው ያደረገው። ወደ ተራራ ወጣው። እግዚአብሔር በሚያውቀው መንገድ ለኤልያስ ብቻ ሳይሆን በአዲስ መንገድም ተገለጠለት። በዛ በዝምታ ውስጥ እግዚአብሔር ተገለጠለት እና እግዚአብሔር እንደገና መገኘቱ ውስጥ ከገባ በኋላ ኤልያስን ምን አለው? ምን ትሰራለህ እዚህ አለው። ወገኖቼ እየሸሻችሁ ከሆነ የምትመገቡበት ቦታ ፈልጉ። የሚመግባችሁ ሰው ፈልጉ። እግዚአብሔር ይመግባችኋል። ሁለተኛ መገኘቱን ፈልጉ። በእግዚአብሔር ፊት መሆን ፈልጉ። እግዚአብሔር ሆይ በአንተ ፊት መሆን እፈልጋለሁ ብላችሁ ጠይቁ። ጌታን እጅግ አድርጌ አመሰግናለሁ። ከዛ በኋላ እግዚአብሔር ለኤልያስ ያደረገለት ምክንያት ምንድን ነው መሰላችሁ? No፣ እንደ ፍርሃት አይደለም። ፍርሃትህ እግዚአብሔር እንደተቀየረ እንድታስብ አድርገዋል። እግዚአብሔር በአንተ ያላለው ዓላማ እንደተለወጠ፣ እንደተቀየረ፣ አዲስ እንደሆነ እንድታስብ አድርገዋል። ግን እግዚአብሔር የሚለወጥ አምላክ አለ። እኔ አልለወጥም አለ። Still ለህይወትህ ባለኝ ዓላማ committed ነኝ። ገና ስራህን አልጨረስክም እና በመጣበት መንገድ እንደገና ወደ ሸሸህበት ምድር ተመለስ አለ። ጌታን እጅግ አድርጌ አመሰግናለሁ። ወገኖቼ ፍርሃትን ማሸነፍ ከፈለጋችሁ መጋፈጥ ነው። ወደ ፈራችሁበት ቦታ ላይ መሄድ ነው። ወደ ፈራችሁትን ነገር መጋፈጥ ነው። Not በራስ ጉልበት አይደለም። ለማሸነፍ በራስ አቅም አይደለም፣ በራስ ጥበብም አይደለም፣ በእግዚአብሔር ስለተደገፋችሁ። What is the worst will happen ወገኖች? ምንድን ነው worst የተባለው ነገር በህይወታችሁ ሊሆን የሚችለው? ፍርሃት እኮ ያልሆነ ገና ይሆናል ብለን የምንፈራው ነገር ነው። በእግዚአብሔር ታምኖ እሱን መግጠም ነው። ስለዚህ ተመለስ፣ ስራ አላለቀም ብሎ እግዚአብሔር እንደገና assignment ሰጠው ታያላችሁ። የጀመረውን የሚያስጨርስበትን መንገድ ሲያሳየው ታያላችሁ። ስለዚህ ወገኖች ፈርታችሁ የሸሻችሁ ያላችሁ ሰዎች ካላችሁ፣ reactive የሆነ ህይወት የምትኖሩ ሰዎች ካላችሁ፣ ራሳችሁን success ኣችሁን ከሌላው ሰው ጋር እያወዳደራችሁ ሌሎች ሰዎች እንዳይበልጧችሁ እየታገላችሁ የምትኖሩ ሰዎች ካላችሁ ወገኖች ጥሪው መልእክቱ እንደዛ መኖር እንደሌለባችሁ የምታውቁት ለምንድነው? ተመለሱ። በዛው መንገድ በሄዳችሁበት መንገድ ተመለሱ ነው። ጌታን እጅግ አድርጌ አመሰግናለሁ። በሄዳችሁበት መንገድ ተመለሱ። Go back. That means ጥላችኋቸው የመጣችኋቸውን ሰዎች ሁሉ እያገኛችሁ ተመለሱ። ስትሸሹ እያገኛችኋቸው የመጣችኋቸውን፣ ስትሸሹ ምክንያት እየሰጣችሁ የመጣችሁባቸውን ፌርማታዎች ሁሉ እያያችሁ ተመለሱ። ወገኖቼ ፈውስ ያለው እንደዛ ነው። ወንድሜ ተመለስ ወደዛ ወደ ተውከው ነገር፣ እህቴ ተመለሽ ወደ ተውሽው ነገር። የሚያዋጣው እርሱ ነው። በፍርሃት ለምን ትኖራለህ? በፍርሃት ለምን ትኖሪያለሽ? እግዚአብሔር ገና አልጨረሰም ከአንቺ ጋር። እግዚአብሔር ከአንተ ጋር አልጨረሰም። እግዚአብሔር ፕላን አለው። እግዚአብሔር ወገኖቼ እቅድ አለው። ለአንተ ለአንቺ እቅድ አለው። ስለዚህ እዚህ ምን ትሰራላችሁ? እዚህ ምን ትሰሪያለሽ? You need to go back። ጌታ እየጠበቀ ነው። ጌታ እየፈለገ ነው። ጌታ እየተጣራ ነው። እግዚአብሔር ይባርካችሁ።